ሰላም ጤና ይስጥልን ክቡራትና ክቡራን የቻናላችን ተከታታዮች እንደምን አላችሁ? ይህ ኢትዮ ዕለታዊ የመረጃ ምንጫችሁ ነው። የሰዓቱን ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያም የህወሓት ቡድን ዳግም ከባድ መሳሪያ ወደ ኤርትራ መተኮሱ ተሰማ። የህወሓት ቡድን ከቀናት በፊት ወደ ኤርትራ ሰራዊት ጥቃት በመፈጸም ጦርነት የቀሰቀሰ ቢሆንም ለሰዓታት በተደረገ ውጊያ የህወሓት ቡድን ወደ ኋላ ፈግፍጎ የሰዓታት ውጊያ መቆሙን በተለያዩ ዓለም አቀፍ መገናኛ ብዙኃን መዘገቡ አይዘነጋም። ትናንትና አመሻሹን በወጣው መረጃ ደግሞ በዛላምበሳና በራማ በኩል ከባድ መሳሪያ በመተኮስ በኤርትራ ሰራዊት ላይ ውጊያ ቢከፍትም የደረሰ ጉዳትና አሁን ያለውን ሁኔታ በተመለከተ በአካባቢው መጠነ ሰፊ ውጊያ መካሄዱ ተሰምቷል። የህወሓት ቡድን በአካባቢው እየወሰደ ያለውን እርምጃና ትንኮሳ አስመልክቶ በወጣው መረጃ እንደሚያመላክተው የዛላምበሳ አካባቢ ከአዲግራት በቅርብ ርቀት የምትገኝ መሆኑን ተከትሎ በአሁኑ ወቅትም በአዲግራት ከተማ ግጭት እና ከፍተኛ ውጥረት መከሰቱን ጠቅሶ በአካባቢው የወጣው መረጃ እንደዘገበው በተመሳሳይ በራማ ለአድዋ ከተማ የምትቀርብ በመሆኑ የአድዋ ከተማ ነዋሪዎችም በተመሳሳይ ስጋት ላይ መውደቃቸው ተሰምቷል። ከዚህ ቀደም በኤርትራ ጉዳት የደረሰባቸው የህወሓት ኃይሎች ወደ አድዋ መወሰዳቸውንና ብዙዎቹ ለጉዳት መዳረጋቸውን ተከትሎ የቀሩት ደግሞ ወደ አክሱም መወሰዳቸው ተገልጿል። ህዝቡም በከፍተኛ ጭንቀት ውስጥ እንዳለ ተጠቁሟል። በተያያዘ ዜናም የህወሓት የመጨረሻ ላለውና አጥፍቶ መጥፋትን ለሚቀሰቅሰው ሶስተኛ ዙር ጦርነት በስፋት እየተዘጋጀ እንደሆነ መዘገቡ አይረሳም። የህወሓት ቡድን ሊቀመንበር ዶክተር ደብረጽዮንና ምክትላቸው ወይዘሮ ፈትለወርቅ ገብረ እግዚአብሔር እንዲሁም የህወሓት ቃል አቀባይ ጌታቸው ረዳ በትግራይ ክልል በተለያዩ ከተሞች በመዘዋወር ህዝቡን በማሰባሰብ ለውጊያ እንዲዘጋጁና ውጊያው እየከፋ ከሄደም ለመደበቂያ የሚሆን ምሽግ ለወራት የሚሆን ስንቅም አዘጋጁልን በማለት ህዝቡን እያግባቡ ይገኛሉ። ወደ ምስራቅ ትግራይ ያቀኑት የቡድኑ መሪዎች የትግራይ መንግስት የተኩስ አቁም ስምምነቱን በማክበር እየተራበ ላለው ህዝባችን እርዳታ እንዲደርስ ያደረግነው ነገር ቢሆንም የኢትዮጵያ መንግስት ግን በከበባው በመቀጠሉ በዚህ ሁኔታ መቀጠል አንችልም፣ የታሰበውም እርዳታ ሊገባ አልቻለም ብለዋል። የራሳችንን እድል በራሳችን እንወስናለን ካልን፣ ለዚህም ሪፍረንደም እናደርጋለን የሚል ዓላማ ከያዝን የኃይል የበላይነት ሊኖረን ይገባል። ከገባንበት ከበባ ለመውጣት ጦርነት ብቸኛ መፍትሄው ነው ሲሉ ትናንት ምሽት ለድምፀ ወያኔ ቴሌቪዥን በተላለፈው ዝግጅት ላይ ተሰምቷል። የኢትዮጵያ የጸጥታ ኃይሎች ለሚተነኮሱ ማንኛውም ጥቃትና ትንኮሳዎች ዝግጁ መሆናቸውን ጠቅላይ ሚኒስትር ዶክተር አብይ ገለጹ። ጠቅላይ ሚኒስትሩ በባህር ዳር ከተማ በትናንትናው ዕለት በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና ዝግጅት ላይ በመገኘት ባስተላለፉት መልእክት ጀግናው የኢፌዴሪ መከላከያ ሰራዊትን ጨምሮ ሁሉም የጸጥታ ኃይሎች በሀገር ውስጥም ይሁን በውጪ የሚመጡብንን ትንኮሳና ጥቃቶች በብቃት ለመመከት እና ከየትኛውም ጊዜ በላይ ዝግጁ መሆናቸውን ገልጸዋል። ጠላቶቻችን አንድ መሆናችንን ባለመገንዘባቸው በዘር፣ በሃይማኖት፣ በጾታ፣ በሀብት ተከፋፍሏል ሲሉ እየሰማን ነው ያሉት ጠቅላይ ሚኒስትሩ ለእነዚህ ወገኖች ያለኝ መልእክትም ለኢትዮጵያ ከዚህ ቀደም እንደዚህ የሚያስቡ ጠላቶች መኖራቸውን ጠቅሰው ነገር ግን ኢትዮጵያ በሁሉም ብሔር የተውጣጡ አርበኞችን ይዛ ድል አድርጋለች ብለዋል። ስለሆነም እነዚህ ጠላቶቻችን ከቀደመው ከታሪካችን ትምህርት በመውሰድ ደጋግመው በማሰብ የጥፋት ዓላማቸውን እንዲቀይሩ አሳስበዋል ነው ያሉትም።
ክቡራትና ክቡራን፣ ለሰዓቱ ያልናቸው መረጃዎች እኚህ ነበሩ። በአዲስ የተረጋገጠ እውነተኛ መረጃ ተመልሰን እንመጣለን። ወዳችሁና መርጣችሁ ስላዳመጣችሁን እናመሰግናለን። Subscribe በማድረግና የደወል ምልክቷን በመጫን የመረጃ ምንጫችሁ እንድንሆን ስለፈቀዳችሁ ይመቻችሁ። ሄኖስ ታደሰ ነኝ። መልካም ቆይታ።